አማራው ብቻ ነው ማለት ነው። በቃ እንደዚህ የጀግንነት ሙዚቃ አለሁልህ፣ ከጎንህ ነኝ፣ ተው አማራውን ብቻ አትግደል ነው ማለት ነው። እንደዛ አይነት ሙዚቃ ብቻ
No፣ እንደዛ አይደለም። ዛሬም ከዚህ ቀደምም ለሞቱት ለኦሮሞዎችም፣ ለትግሬውም፣ ለመላው ኢትዮጵያዊ በዘር ሳይከፋፈል ለሁሉም ድምፅ መሆን የሚችል ነው። መቀበል የሚችል ደግሞ የሚቀበለው ሙዚቃ ነው። ለአንድ ብሔር የተዘፈነ ሙዚቃ አይደለም። ይህንን ደግሞ ራሱ ቴዎድሮስ ካሳሁን ቴዲ አፍሮ ተናግሮታል። ከዚህ ቀደም እኮ ለአንድ ብሔር የሚያቀነቅኑ ሙዚቀኞች ያንን ብሔር ጠርተው ሲያቀነቅኑ ተመልክተናል። ለአንድ ብሔር ማቀንቀን ከሆነ ስራው ለምን ይህን አላረገም ነበር? ለምን ኢትዮጵያ አለ? ለምን ኢትዮጵያዊነት ማለት አስፈለገ?
አሁንም ብዬ የምልህ ቴዲ አፍሮ ለአንድ ብሔር አቀንቅኗል፣ ዘፍኗል ብዬ እያልኩ
አንተ ችግር timing ኡ ላይ ነው ችግር። Timing ኡ ላይም ከሆነ ችግር
ሙዚቃው የተለቀቀበት ሰዓት ትክክል አይደለም። ምክንያቱም በጣም ብዙ ብሔር ብሔረሰቦቻችን በጅምላ ተገለዋል፣ ተጨፍጭፈዋል። አማራ ብቻ ሳይሆን ማለት ነው።
ከዚህ ሰዓት በላይ ደግሞ የተሻለ ለህዝብ የምትደርስበት ሰዓት የለማ። ከዚህ የባሰ ክፉ ቀን መቼ ይመጣል?
ከዚህ የባሰ ክፉ ቀን አላሳለፈም።
አሳልፈን ሊሆን ይችላል። የእነዚህ ሁሉ ድምር ውጤት ግን ወዴት እየወሰደን ነው? ዝምታቸውን እየመረጡ ያሉ አካላትሳ በዚህ ሰዓት ህዝቡ አይፈልግም ወይ ይሄን ነገር? ወይስ ለእያንዳንዱ ሀዘን ሙዚቃ ቴዲ ለእያንዳንዱ ሀዘን ሙዚቃ መስራት አለበት እያልከኝ ነው?
እንደዛም ብዬ አላልኩም። ግን ደግሞ የሆነን ሀዘን ጠብቆ ሙዚቃ መልቀቁ ትክክል አይደለም። ልክ የሆነ ብሔር ሲጎዳ ጠብቆ ሙዚቃ ሰርቶ አዘጋጅቶ አስቀምጦ የሆነ ብሔር ልክ ሲጎዳ ጠብቆ timing ኡን ጠብቆ ሙዚቃ መልቀቅ ትክክል አይደለም። እና አንዳንድ ሰዎችም ምን ሲሉ ሰምቻለሁ፣ የእውነት ቴዲ የ business strategy ውን ወደንለታል። ልክ ህዝቡ ሆድ ብሶት ሲንጫጫ አየ። ከዛ እንድናለቅስ ሙሾ አወጣልን። ከዚህ በላይ ቢዝነስ ምን አለ? ቴዲ አፍሮ ይህንን ሙዚቃ የለቀቀው ልክ ህዝቡ ያለበትን ችግር ጭፍጨፋው ታውቃለህ፣ ግፉ በዝቶ መፍሰስ ጀመረ። ታውቃለህ፣ ግፍ እየተፈጸመበት እየተበደለ እየተጨፈጨፈ ይሄ ግፍ ከመጠን በላይ ሲሆን ቴዲ timing ጠበቀና ይህንን ሙዚቃ ለቀቀ። ሙዚቃው ደግሞ ምንድን ነው? ልክ ሙሾ አስለቃሽ ደረት ምንድን ነው? ደረት መድቀቅ የሚባለው፣ ደረት መደቃት እንደሚባለው ሙሾ የሆነ ሙዚቃ ሰጠን። ከዛ ህዝቡ ምንድን ነው ያደረገው? ይህንን ሙዚቃ ማልቀሻ ነው። አለቀሰበት እንጂ ህዝቡ ይሄ ሙዚቃ ቀድሞ ተዘፍኖ ስለ ህዝቡ ምን ጠቀመው? ያለቅስበታል እንጂ። አሁን ቴዲ አፍሮ አይደለም አንድ ነጠላ single ዘፈን ለቆ ኢትዮጵያን ሊለውጥ ሙሉ አልበም ሙዚቃ ቢያወጣ አብይ ይሰማዋል? አሁን ቴዲ ለውጥ ማምጣት ይችላል? ህዝቡ በቃ እንደ ሙሾ ሊያለቅስበት ይችላል። ይህንን ሙዚቃ
ህዝቡ ቢያንስ ባለፈ ስህተቱ፣ የተሳሳተም አካል ባለፈ ስህተቱ ይማርበታል። ህሊና የሚባል ነገር ደግሞ አለ። ህሊና የሚባል ዳኛ አለ። እንትን የሚል ነገር ባይኖር ህሊናው ይጠይቀዋል። ሰው እኮ የሚታዘበኝም ሰው አለ ማለት ይችላል። ዓለም ተንቀጥቅጧል በዚህ ሙዚቃ። ኢትዮጵያውያን አይደሉም፣ ብዙ ጥቁሮች ዛሬ ላይ በዩቲዩብ እየተመለከትኩ ነበር። ብዙ ጥቁሮች የአፍሪካ ጀግና መሆኑን እየተናገሩ ይገኛሉ። ኔልሰን ማንዴላ እኮ ለሁሉም ስለቆመ አይደለም፣ ለፍቅር ለሰላም ስለቆመ ነው። ለሁሉም ስለደረሰ አይደለም። ኔልሰን ማንዴላን አንተ ዛሬ ላይ የምታደንቀው ኢትዮጵያ መጥቶ ታምር ስለሰራ ነው።
ለሁሉም ህዝብ ነዋ።
ለሁሉም ስለቆመ አይደለም። ማድረግ ያለበትን አድርጎ በማለፉ ነው። ቴዎድሮስ ካሳሁን ቴዲ አፍሮም
ኔልሰን ማንዴላ ለአንድ ብሔር እኮ አይደለም የቆመው።
አይደለም። ቴዲ አፍሮም እኮ እንደዚህ መርጦ አልቆመም። ለኢትዮጵያዊነት ነው የቆመው። ለአንድ ብሔር መቆም ቢሆን ምርጫው እኮ ተናግሮ ይቆም ነበረ። ይሄን ማን ይከለክለው ነበር?
ይህ ሁሉ ህዝብ ቴዲ አፍሮ መርጦ አልቃሽ ነው። ያንን ሁሉ ግፍ እየተመለከተ ምንም ድምፅ ሳያሰማ አሁን ግን ለአማራው ሲሆን ይህንን ሙዚቃ ለቀቀ ተብሎ የተባለው ለምንድን ነው?
ህዝብ እኮ ተቀብሎታል። ህዝብ ተቀብሎታል። አንዴ ህዝብ ተጽናንቶበታል። በዚህ ሙዚቃ ህዝብ ምሬቱን ገልጾበታል፣ ተቀብሎታል። Already የአዲስ አበባ ልጅ መሆኑን ነው ቴዎድሮስ ካሳሁን የሚያምነው ሙሉ ህዝብ። ኢትዮጵያዊ ሁሉ በአንድ ፍቅር በአንድ ልብ የሚወደው ነው። ማንም ሊመኘው ሊሆነው የሚፈልገው የሚመኘው ሰው ነው ቴዎድሮስ ካሳሁን። ይህንን ደግሞ መንጠቅ የሚቻል አይደለም። መሬት ላይ የሚታየውም እውነታ ይሄ ነው። እንደ ሂስ የሆነ ጥግ የያዙ ሰዎች እንደዚህ አይነት ሀሳብ ሊያራምዱ ይችላሉ። ዲሞክራሲ ነው፣ እንቀበላለን እንዲህ አይነት ሀሳብን።
አማራው ብቻ ነው ማለት ነው። በቃ እንደዚህ የጀግንነት ሙዚቃ አለሁልህ፣ ከጎንህ ነኝ፣ ተው አማራውን ብቻ አትግደል ነው ማለት ነው። እንደዛ አይነት ሙዚቃ ብቻ
No፣ እንደዛ አይደለም። ዛሬም ከዚህ ቀደምም ለሞቱት ለኦሮሞዎችም፣ ለትግሬውም፣ ለመላው ኢትዮጵያዊ በዘር ሳይከፋፈል ለሁሉም ድምፅ መሆን የሚችል ነው። መቀበል የሚችል ደግሞ የሚቀበለው ሙዚቃ ነው።
ለአንድ ብሔር የተዘፈነ ሙዚቃ አይደለም። ይህንን ደግሞ ራሱ ቴዎድሮስ ካሳሁን ቴዲ አፍሮ ተናግሮታል። ከዚህ ቀደም እኮ ለአንድ ብሔር የሚያቀነቅኑ ሙዚቀኞች ያንን ብሔር ጠርቶ ሲያቀነቅኑ ተመልክተናል። ለአንድ ብሔር ማቀንቀን ከሆነ ስራው ለምን ይህን አላረገም ነበር? ለምን ኢትዮጵያ አለ? ለምን ኢትዮጵያዊነት ማለት አስፈለገ?
አሁንም ብዬ የምልህ ቴዲ አፍሮ ለአንድ ብሔር አቀንቅኗል፣ ዘፍኗል ብዬ እያልኩ
አንተ ችግር timing ኡ ላይ ነው ችግር። Timing ኡ ላይም ከሆነ ችግር
ሙዚቃው የተለቀቀበት ሰዓት ትክክል አይደለም። ምክንያቱም በጣም ብዙ ብሔር ብሔረሰቦቻችን በጅምላ ተገለዋል፣ ተጨፍጭፈዋል። አማራ ብቻ ሳይሆን ማለት ነው።
ከዚህ ሰዓት በላይ ደግሞ የተሻለ ለህዝብ የምትደርስበት ሰዓት የለማ። ከዚህ የባሰ ክፉ ቀን መቼ ይመጣል?
ከዚህ የባሰ ክፉ ቀን አላሳለፈም።
አሳልፈን ሊሆን ይችላል። የእነዚህ ሁሉ ድምር ውጤት ግን ወዴት እየወሰደን ነው? ዝምታቸውን እየመረጡ ያሉ አካላትሳ በዚህ ሰዓት ህዝቡ አይፈልግም ወይ ይሄን ነገር? ወይስ ለእያንዳንዱ ሀዘን ሙዚቃ ቴዲ ለእያንዳንዱ ሀዘን ሙዚቃ መስራት አለበት እያልከኝ ነው?
እንደዛም ብዬ አላልኩም። ግን ደግሞ የሆነን ሀዘን ጠብቆ ሙዚቃ መልቀቁ ትክክል አይደለም። ልክ የሆነ ብሔር ሲጎዳ ጠብቆ ሙዚቃ ሰርቶ አዘጋጅቶ አስቀምጦ የሆነ ብሔር ልክ ሲጎዳ ጠብቆ timing ኡን ጠብቆ ሙዚቃ መልቀቅ ትክክል አይደለም። እና አንዳንድ ሰዎችም ምን ሲሉ ሰምቻለሁ፣ የእውነት ቴዲ የ business strategy ውን ወደንለታል። ልክ ህዝቡ ሆድ ብሶት ሲንጫጫ አየ። ከዛ እንድናለቅስ ሙሾ አወጣልን። ከዚህ በላይ ቢዝነስ ምን አለ? ቴዲ አፍሮ ይህንን ሙዚቃ የለቀቀው ልክ ህዝቡ ያለበትን ችግር ጭፍጨፋው ታውቃለህ፣ ግፉ በዝቶ መፍሰስ ጀመረ። ታውቃለህ፣ ግፍ እየተፈጸመበት እየተበደለ እየተጨፈጨፈ ይሄ ግፍ ከመጠን በላይ ሲሆን ቴዲ timing ጠበቀና ይህንን ሙዚቃ ለቀቀ። ሙዚቃው ደግሞ ምንድን ነው? ልክ ሙሾ አስለቃሽ ደረት ምንድን ነው? ደረት መድቀቅ የሚባለው፣ ደረት መደቃት እንደሚባለው ሙሾ የሆነ ሙዚቃ ሰጠን። ከዛ ህዝቡ ምንድን ነው ያደረገው? ይህንን ሙዚቃ ማልቀሻ ነው፣ አለቀሰበት እንጂ ህዝቡ ይሄ ሙዚቃ ቀድሞ ተዘፍኖ ስለ ህዝቡ ምን ጠቀመው? ያለቅስበታል እንጂ። አሁን ቴዲ አፍሮ አይደለም አንድ ነጠላ single ዘፈን ለቆ ኢትዮጵያን ሊለውጥ ሙሉ አልበም ሙዚቃ ቢያወጣ አብይ ይሰማዋል? አሁን ቴዲን ለውጥ ማምጣት ይችላል? ህዝቡ በቃ እንደ ሙሾ ሊያለቅስበት ይችላል ይህንን ሙዚቃ።
ህዝቡ ቢያንስ ባለፈ ስህተቱ፣ የተሳሳተም አካል ባለፈ ስህተቱ ይማርበታል። ህሊና የሚባል ነገር ደግሞ አለ። ህሊና የሚባል ዳኛ አለ። እንትን የሚል ነገር ባይኖር ህሊናው ይጠይቀዋል። ሰው እኮ የሚታዘበኝም ሰው አለ ማለት ይችላል። ዓለም ተንቀጥቅጧል በዚህ ሙዚቃ። ኢትዮጵያውያን አይደሉም። ብዙ ጥቁሮች ዛሬ ላይ በዩቲዩብ እየተመለከትኩ ነበር። ብዙ ጥቁሮች የአፍሪካ ጀግና መሆኑን እየተናገሩ ይገኛሉ። ኔልሰን ማንዴላ እኮ ለሁሉም ስለቆመ አይደለም፣ ለፍቅር ለሰላም ስለቆመ ነው። ለሁሉም ስለደረሰ አይደለም። ኔልሰን ማንዴላን አንተ ዛሬ ላይ የምታደንቀው ኢትዮጵያ መጥቶ ታምር ስለሰራ ነው።
ለሁሉም ህዝብ ነዋ።
ለሁሉም ስለቆመ አይደለም። ማድረግ ያለበትን አድርጎ በማለፉ ነው። ቴዎድሮስ ካሳሁን ቴዲ አፍሮም
ኔልሰን ማንዴላ ለአንድ ብሔር እኮ አይደለም የቆመው።
አይደለም። ቴዲ አፍሮም እኮ እንደዚህ መርጦ አልቆመም። ለኢትዮጵያዊነት ነው የቆመው።